ላመስግን ምሕረትህን አብዛልኝ፣ ናታንን አትከልክል ካይኔ፣ በደሌን ያንሳይ ገስጸኝ፣ ልጅህን ዝም አትበለኝ፣ ስማኝ ከቅዱስ ተራራ፣ በንስሐ ፊት ልምጣ፣ ደግፈኝ ልንቃ ሳልፈራ፣ እረኝነቴን ሳትረሳ።
ሥላሴ ማለት የግዕዝ ቃል ሲሆን ትርጓሜው ሰለሰ ሶስትነት ማለት ነው። ይህ ቃል የአምላክን አንድነትና ሶስትነት የሚያመላክት ነው። ሐምሌ 7 ቀን ቅድስት ሥላሴ ወደ አብርሃም ቤት የገቡበትና ይስሐቅ እንዲወለድ ለሳራ ያበሰሩበት ቀን መታሰቢያ ሆኖ በየዓመቱ በታላቅ መንፈሳዊነት ይከበራል። ሰላም እንደምንሰነበታችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ በዛሬው ልዩ ፕሮግራማችን በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሰበካ በደብረ ዘይት ቅድስት ሥላሴ ቆምስና ተገኝተን ዓመታዊውን የቅድስት ሥላሴ ክብረ በዓል የቃኘንበትን መሰናዶ ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቢመጥን ግርምት ዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት ወይጸልሎ ለዝንቱ መሥዋዕት ወይቀድሶ በጽሞና ወፍርሃት ቁሙ ወጸልዩ ከመ ሰላሙ ለእግዚአብሔር የሀሉ ምስለ ኩልክሙ። ቤተ ክርስቲያን።
ክብረ በዓሉ በጸሎት፣ በዝማሬ፣ በመንፈሳዊ አስተምህሮ እንደዚሁም በያሬዳዊ ዝማሬዎች እጅግ የደመቀ ነበር። የዕለቱን መስዋዕተ ቅዳሴ በመምራት ቃለ እግዚአብሔር ያሰሙት የአዲስ አበባ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ተስፋ ሥላሴ እንኳን ለቅድስት ሥላሴ ክብረ በዓል በሰላም አደረሳችሁ በማለት የቅድስት ሥላሴ ክብረ በዓልን ስናከብር የራሳችንን የእምነት ሚስጥራት የምናድስበት፣ የምናከብርበት ወቅት ነው። እግዚአብሔር በሶስት መልክ ለእኛ እንደተሰጠን የምናስብበት ነው። እግዚአብሔር አባት፣ አዳኝ፣ ፈጣሪ፣ መሐሪ፣ መንፈስ ቅዱስ ሆኖ በሕይወታችን ይመላለሳል። እግዚአብሔር እንዳፈቀረን እኛም እርስ በርሳችን መፋቀር ይገባናል። ይህንን ስናደርግ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል በማለት አስተምረዋል።
ቅድስት ሥላሴን ስናከብር እግዚአብሔር በሶስት መልክ ለእኛ ወደ እኛ እንደመጣና ለእኛ እንደተሰጠ የምናስብበት ዕለት ነው። በአገራችን በጥር 7 እና በሐምሌ 7 ቅድስት ሥላሴ በዓል በትልቁ ይከበራል። የቅድስት ሥላሴን በዓል ስናከብር የራሳችንን የእምነት ምስጢራት የምናድስበት የምናከብርበት ወቅት ነው። እግዚአብሔር አባት ነው፣ ፈጣሪ ነው። እግዚአብሔር አዳኝ ነው። በልጁ በኢየሱስ ክርስቶስ መስቀልና ሞትና ትንሣኤ አድኖናል። እግዚአብሔር መንፈስ ቅዱስ ነው። በሕይወታችን ውስጥ ይመላለሳል። በጸሎታችን ውስጥ ይመላለሳል። በመዝሙራችን ውስጥ ይመላለሳል። የእግዚአብሔርን ቃል ስንሰማ ይመላለሳል ብለን የምናምንበትን እምነት የምናድስበት ወቅት ነው። እግዚአብሔር መሐሪ፣ እግዚአብሔር አፍቃሪ፣ እግዚአብሔር በሁሉ ቦታ የሚገኝ፣ በሁሉም ቦታ ስለሚገኝ በእኛም ልብ ውስጥ የሚገኝ እግዚአብሔር አለሁ፣ ፈልጉኝ፣ እገኛለሁ፣ ለእናንተ ተሰጥቻለሁ፣ ካልናንተም ደስታ የለኝም እንደሚል በማሰብ ይህንን ፍቅር በማጣጣም የምናከብረው በዓል ነው። እግዚአብሔር አብን ያየ ማንም የለም፣ ልጁ ኢየሱስ ክርስቶስ ነው የገለጠልን። ልጁ ኢየሱስ ክርስቶስን ጌታ ነው ብሎ የሚያምን ማንም የለም መንፈስ ቅዱስ ካልገለጠለት በስተቀር። ይህ የቅዱስ ጳውሎስ አስተምህሮ ነው። እግዚአብሔር ፍቅር ነው። እግዚአብሔር ስላፈቀረን ነው እንግዲህ ፍቅርን ለማካፈል የምንጥረው።
በንባቡ ላይ እንደሰማነው አንደኛ ዮሐንስ መልእክት ምዕራፍ 4 ከ11 ጀምሮ እንደሰማነው እግዚአብሔር አፍቃሪ ነው። ወዳጆቼ ሆይ፣ እግዚአብሔር ይህን ያህል ካፈቀረን እኛም እርስ በርሳችን መፋቀር ይገባናል። እግዚአብሔርን ያየው ማንም ሰው የለም። እኛ እርስ በርሳችን ብንፋቀር እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል።
ብፁዕነታቸው በስብከታቸው እግዚአብሔር አብ ብቻውን የኅብረት አምላክ መሆኑን በመግለጽ ቅድስት ሥላሴን ተሸክሞ እንደሚኖር ሰው ፈሪሃ እግዚአብሔር ሊኖረን ይገባል በማለት መንፈስ ቅዱስ ለሚያምኑት ሁሉ የተሰጠ ስጦታ ነው በማለት ትምህርታቸውን አጠቃለዋል።
ቅድስት ሥላሴን ስናከብር እግዚአብሔር አብ ኅብረት እንደሆነ፣ ፍቅር እንደሆነ፣ ግንኙነት እንደሆነ እየመሰከርን ነው። እግዚአብሔር አብ ብቻውን አይደለም፣ ወልድ ከእርሱ ጋር አለ። ወልድ እና እግዚአብሔር አብ ብቻቸውን አይደሉም። የሁለቱ ፍቅር የሆነ ምንጭ የሆነ መንፈስ ቅዱስ አለ። እግዚአብሔር የግንኙነት አምላክ ነው። እግዚአብሔር የኅብረት አምላክ ነው። እግዚአብሔር በግሉ ተነጥሎ የሚኖር አምላክ አይደለም እያልን ነው። ስለዚህ እግዚአብሔር እኛን ይህንን ያህል ካፈቀረን፣ ከልጁ ጋር ተሳታፊዎች እንድንሆን ካደረገን፣ መንፈስ ቅዱስን በምስጢራት ተቀብለናል። በምስጢረ ጥምቀት፣ በምስጢረ ሜሮን ተቀብለናል። በየቀኑ ስንጸልይ መንፈስ ቅዱስ በእኛ ውስጥ አለ። መንፈስ ቅዱስን በውስጣችን በሕይወታችን ካደረግን የፍቅሩ ተካፋዮች እንሆናለን።
የአዲስ አበባ ሀገረ ስብከት ረዳት ጳጳስ የሆኑት ብፁዕ አቡነ ተስፋ ሥላሴ ከጵጵስናቸው ወዲህ ለመጀመሪያ ጊዜ በመስዋዕተ ቅዳሴ ያሳረጉበት ቀን በመሆኑ በቁምስናው ምዕመናን የተዘጋጀ ስጦታ ተበርክቶላቸዋል። በክብረ በዓሉ አግኝተን ያነጋገርናቸው ምዕመናን በሰጡን አስተያየት በዓሉን በደመቀ ሁኔታ ለማክበር ሰፊ ዝግጅት እያደረጉ መቆየታቸውን በመግለጽ የ9 ቀናት ጸሎት በማድረግ እንደዚሁም የዋዜማ ዝግጅቱ በተለያዩ መንፈሳዊ መርሃ ግብሮች በማሳለፍ ማክበራቸውን ይናገራሉ።
አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም።
የዘንድሮውን የቅድስት ሥላሴ የንግስ በዓል በርካታ ለየት የሚያደርጉት ነገሮች መኖራቸውን በመግለጽ የአዲስ አበባ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ተስፋ ሥላሴ ለመጀመሪያ ጊዜ በመስዋዕተ ቅዳሴ የተካፈሉበት መሆኑና በልማት ምክንያት ከደረሰው የቤተ ክርስቲያኒቱ ንብረቶች የመፍረስ ችግርን በቅድስት ሥላሴ አልፈን በታላቅ ምስጋና እያከበርን እንገኛለን ብለዋል።
ዘንድሮ በጣም ቆንጆ ነው። ሁልጊዜም የ9 ቀን ኖቬና እናረጋለን። ከ9 ቀን ኖቬና በኋላ ዋዜማን በያሬዳዊ ሙዚቀኞች በያሬዳዊ እንትኖች አሳልፈናል። ከዛ በተረፈ ደግሞ እንደምታዩ እጅግ በጣም ተደስተናል። አባታችን ስለመጡ ከኛ ጋራ ይህንን በዓል ለማክበር፣ የቅድስት ሥላሴን ትልቁን በዓል ለማክበር ስለተገኙልን እጅግ በጣም እናመሰግናለን። ደስ ብሎናል። በጣም ልዩ ተሳትፎ ነው። በጣም ደስ የሚል ነው። ምክንያቱም አሁን ያደረግነው ይሄ ቤታችን ፈርሶ አይተሽዋል። ያን ሁሉ መከራ፣ ያን ሁሉ ችግር ሁሉ ቅድስት ሥላሴ አሳልፎን እንደ ምስጋናም እንደ ክብር ብለን ያዘጋጀነው በጣም እጅግ ደስ ብሎናል።
ክብረ በዓሉ በጣም ድንቅ ነው። በተለይ ትንሽ ልናዝን ባሰብንበት ጊዜ በዚህ ደማቅ ሁኔታ በዚህ በእንትን ፍራሽ ምክንያት ትንሽ የተጎዳን መስሎን ነበር። ግን ቅድስት ሥላሴ ምን ጊዜም ተንበርክከን እንድንቀር አይፈልግም። እጅግ ደስ ባለ ሁኔታ እንዲከበር ተደርጓል። በጣም ደስ የሚል ነው። አዲስ ጳጳስ በመጀመሪያ ጊዜ ነው እዚህ እንትን ያደረጉት። ይህም ትልቅ ተአምር ነው፣ ትልቅ ደስታ ነው ለኛ። ሁለተኛ በዚህ በተለይ በእንትን ጊዜ አዝነን እንዳንቀር ሁልጊዜ በደስታ ውስጥ እንድንኖር እየሆነ ነው እና ምንጊዜም ክፋትን ወደ ደስታ የሚለውጠው ቅድስት ሥላሴ ደማቅ አድርጎታል። እንደምታዩት ቀኑም ብሩህ ነው። እጅግ ኃይለኛ ዝናብ ነበር ትላንትና። በዓላችን ምናልባት እንትን ይሆናል ወይ ብለን አስበን ነበር። ግን የእሱ ፈቃድ ትልቅ ነው። በጣም ደማቅ በሆነ እንግዶቻችን ደስ ብሏቸው ፊታችን ፈክቶ ነው በቃ እያከበርን ያለውና ምንጊዜም ሐዘን አይኖርም። እሱን ታምኖ ሐዘን አይኖርም።
የዘንድሮ ለየት የሚያደርገው አዲስ ጳጳስ ነው ለመጀመሪያ ጊዜ ተቀደሰልን። So በጣም ደስ የሚያደርግና excited የሆነ ፕሮግራም ነበረ።
ለመላው ካቶሊካውያንም የእንኳን አደረሳችሁ መልእክት አስተላልፈዋል።
ለሁሉም ለካቶሊክ አማኞች ሁሉ እንኳን አደረሳችሁ ለቅድስት ሥላሴ በዓል። በረከቱ ጸጋው በቤታችሁ ይሙላ። እናመሰግናለን።
ለቅድስት ሥላሴ ምእመናን ጥንካሬያቸው በጣም ደስ የሚል ነው። እንኳን አደረሳችሁ እላለሁ። ሁልጊዜ በፈገግታ እንድናከብር ሁላችንም ትብብራችን፣ አንድነታችን፣ የተጀመረው አንድነታችን እንዲቀጥል ጥሪ አደርጋለሁ። መላው ካቶሊካውያን ከጎናችን ስለቆሙ በሐዘናችን ጊዜ እናመሰግናለን። በጣም እናመሰግናለን። ሁሉንም እንኳን ለዚህ ታላቅ ክብረ በዓል አደረሳችሁ እላለሁ።
በመጀመሪያ እንኳን አደረሳችሁ፣ እንኳን አደረሰን ለቅድስት ሥላሴ ዓመታዊ ክብረ በዓል። ሁሌ በየዓመቱ እንደዚህ ደምቅ አድርገን የምናከብረው ከተለያየ ቦታ መተን ስለሆነ ሁላችንም እንግዲህ በየዓመቱ እየመጣን አሁንም ቢሆን እግዚአብሔር ይስጥልኝ አሁን ለመጣችሁት፣ ለሚቀጥለውም ደግሞ በደንብ እየመጣን እንደምናከብር ተስፋ አደርጋለሁ። አመሰግናለሁ።
በአዲስ አበባ ሰበካ የቅድስት ሥላሴ ቁምስና ቆሞስ የሆኑት ክቡር አባ ፍቅሩ አቦ ዓመታዊ ክብረ በዓሉ ከተለያዩ አካባቢዎች የመጡ ምዕመናን በተገኙበት በታላቅ መንፈሳዊ ድምቀት መከበሩን ተናግረው ለመላው ካቶሊካውያን የእንኳን አደረሳችሁ መልእክት አስተላልፈዋል።
ቅድስት ሥላሴ በዓል እንደዚህ ልክ በደመቀ ሁኔታ እየተከበረ ነው የሚገኘው። በጣም ደስ የሚል ምዕመናኖቻችን ከብዙ ቦታ ከአዲስ አበባ፣ ከሞጆ፣ ከአዳማ፣ ከብዙ ቦታዎች የመጡ ምዕመናን አሉ። ስለዚህ በጣም በደመቀ ሁኔታ እየተከበረ ነው ያለው። አዎ፣ እንግዲህ ይህ የቅድስት ሥላሴ የ2017 የቅድስት ሥላሴ ዓመታዊ ክብረ በዓል እንኳን ሁላችሁንም በሰላም በጤና እግዚአብሔር አምላክ አደረሳችሁ። በተለይ በሀገር ውስጥና በሀገር ውጭ ያላችሁ እንዲሁም በቤታችሁ በሕመም ምክንያት ሆናችሁ የምትቀመጡት ሁሉ፣ የምትከታተሉ ሁሉ ሁላችሁንም እንኳን አደረሳችሁ። መልካም በዓል ይሁንላችሁ እላለሁ። አመሰግናለሁ።
የተወደዳችሁና የተከበራችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ በዛሬው ልዩ ፕሮግራማችን በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሰበካ በደብረ ዘይት ቅድስት ሥላሴ ቁምስና ተገኝተን ዓመታዊውን የቅድስት ሥላሴ ክብረ በዓል በተመለከተ ያዘጋጀንላችሁ ልዩ ፕሮግራም ይህንን ይመስል ነበር። ስለተመለከታችሁን እናመሰግናለን። ከቀሪ የጣቢያችን መሰናዶዎች ጋር መልካም ቆይታ ይሁንላችሁ።
በዳዊት ልብ ላመስግን፣ ምሕረትህን አብዛልኝ። ናታንን አትከልክል ካይኔ፣ በደሌን ያንሳ ይገስጸኝ። ልጅህን ዝም አትበለኝ።
ስማኝ ከቅዱስ ተራራ፣ በንስሐ ፊት ልምጣ፣ ደግፈኝ ልምጣ ሳልፈራ።